አንዲት እህታችን ፍች ትፈልጋለች፣ ሰውየው ደግሞ ብር ይፈልጋል። ይሄ የብዙዎች ችግር ነው። በእርግጥ የብዙዎች ችግር ነው። የዚችን እህታችንን ግን ለየት የሚያደርገው ነገር ቢኖር የእህታችን ችግር አላት፣ ምክንያት አላት። በቃ እኛ ዲኑን አላወቅነውም፣ ፈትዋ አንሰጥም። ነገር ግን እርግጠኛ የሆንኩበት ነገር አለ። ዲናችን ሙሉ ነው። አላህ ስብሐነሁ ወተዓላ ሸሪዓውን ሲደነግግልን ወንዱንም ሴቱንም ማንንም አይበድልም። ፍትሐዊ ጌታ ነው ያለን ማለት ነው። ያ ማለት ደግሞ አንተ በምትለው መንገድ የሚያዝ ዲን የለም። እፈታለሁ ባለች ሰዓት ይችን የሁሉ ብር ማግኘት የሚገባው ወንድ ምን አይነት ወንድ ነው? በምን አይነት ሰዓት እሷስ ይሄንን ፍች ስትጠይቅ ነው ያን ነገር ማድረግ ያለባት? ለሱ ብር መክፈል ያለብሽ አንዱ መንገድ አንቺ ጥጋበኛ ሆነሽ ግድ ካልፈታኸኝ የምትይበት ጊዜ ላይ ስትደርሺ ግዴታ ነው እሱ በሽማግሌ በቤተሰብ ተሰባስበሽ ተማክረሽ የምትከፍሊው ነገር ነው ይህ። ያ ደግሞ ባልና ሚስቶች ቆም ብለው እንዲያስቡ፣ የሚፈላለጉ ከሆነ ሸይጣንን እንዲያበርዱ፣ ነገሮችን እንዲረዳዱ፣ ወደ ትዳራቸው እንዲመለሱ ጊዜ የሚሰጥ ነገር ነው። እዛ ላይ ለመድረስ ማለት ነው። ሴቷ የምትጠይቅ ከሆነ ሁሉ ነገር ተሟልቶላት ባል ማድረግ የሚገባውን ነገር እያደረገ፣ አቅሙ በፈቀደ መሆን የሚገባውን እያደረገ፣ ተይ እባክሽ አትሂጂ አንፋታ እያለ አንቺ ግን አሻፈረኝ የምትይ ከሆነ መጠየቅ መብቱ ነው፣ መስጠትም አለብሽ። ያን ደግሞ በጋራ የሚወሰን ነገር ነው። ከዛ ውጭ ግን መህርሽን የምትመልሽበት ምክንያት የለሽም እህታችን። እዚህ ጋር ግን ያለው ችግር ምንድን ነው? ባልየው አላህ ይህዲ ማጋጣ ይሆናል። በቃ ምንም እንደውም እንደ ሚስትም አያያትም። ገባች፣ ወጣች፣ ሄደች፣ መጣች፣ ቀረች ጉዳይ አይደለችም። ኃላፊነት የሚባል ነገር የለም። የእሷ በቃ ህይወት ጉዳይ አይደለም። በቃ ስትመጣ ትምጣ፣ ስትሄድ ትሂድ፣ የራሷ ጉዳይ። በቃ ስትኖር ትኖር፣ ስትሄድ ትሂድ። በቃ ምንም ጉዳዩ አይደለችም። የምትፈልገውን ነገር ከእሷ አታገኝም። በማንኛውም አይነት መልኩ በፍቅርም ይሁን በምንም በሴትነቷ ማግኘት ያለባት ነገር ካለ ምንም ነገር ጉዳዩ አይደለችም። በቃ የእሷ ስሜት፣ የእሷ ፍላጎት፣ ሴትነቷ ማግኘት ያለባት ነገር ያኔ መከበርም ይሁን ምንም ይሁን መወያየትም ሀሳብም share ም ስለ ህይወትም life ም ጉዳይ አይደለም። በቃ everything خلاص አንተ በቃኸኝ፣ እንግዲህ እኔ ተሳስቻለሁኝ፣ አንተ ያልከውን ሁሉ አምኜ ህይወቴ ብዬ ትዳር ውስጥ መግባቴ ጸጽቶኛል። አንተ ጋር አንተ የተከበርክ ሰው አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል፣ ይሄ ሰው የተዋረደ መሆኑን ማለት ነው። ለሴት ልጅ ክብር አይሰጥም ባለጌ ካልሆነ በስተቀር፣ በቃ ያልተከበረ ሰው ካልሆነ በስተቀር ማለት ነው። ለዚህ ሰው ክብር አይገባውም። በቃ የሴትነት ክብር ሊገባው ይገባል። በቻለው አቅም قدر ما استطعت። አንተ ማትፈልጋት ከሆነ ፍች በጠየቀች ሰዓት ሀታ ለምን ትጠልባታለህ ገንዘብ? ያን ለምን ትፈልገዋለህ? የሴቷን ገንዘብ ይዋጥሃል አንተ? እንዴት ነው የሚበላ? እንዴ የት ነው ወንድነት? ያኔ ሪሃ አዳም የአደም ሽታ አንተ ጋር የለም፣ ምንም የለም። ሱብሃንአላህ። ሽንት ቤት እያጠበች የሰራችውን ገንዘብ አምጪ፣ ካልከፈልሽኝ አልፈታሽም። እሰይ እንደው ፈልገሃት ወደሃት እቀየራለሁ እለወጣለሁ ከኔ ጋር ቆይ ብልሃት ቢሆን እሰየው። ላኪን አንተ ጉዳይህ አይደለችም። ሌላው በእህቶቻችንም አለ። ይሄ በወንዶች ብቻ አይደለም፣ ይሄ እንደዚህ የሚሆነው ማለት ነው። አንቺም አረብ ሀገር ሲመጣ ትሪውንም አልጋውንም ምኑንም ሽጦ ይልክሻል። እዚህ ስትመጪ ትንሽ ገንዘብ መቁጠር ስትጀምሪ ጀለብያ የለበሰው ጺሙ፣ ጸጉሩ፣ ምኑ አረበኛ ሲያወራ ሀቢብቲ ሀቢቢ ሲል ዳዕዋው ዳዒው ምኑ እያልሽ የነበርሽበት ትዳር ያስጠላሽና ቸግሮናል፣ እንዲህ ነው ባወያየ ቁጥር ምሬት ይመጣል፣ ብስጭት ይመጣል። ገንዘቤን ፈልጎ የለፋሁበትን ቅብር ጥሰት ያለሽ ፍቺ ትጠልቢያለሽ። ያለ ما يصير يعني ትዳራችሁን ከገንዘብ ጋር አታገናኙት። ليش؟ آخ يا الله، ما أجمل الحياة። አንድ ሰው የሚያገባው ሊደሰት ነው። የህይወትን ጭንቅ አንዱ በአንዱ ላይ በቃ እንዳይጨናነቅ ሊያራግፍበት ሊረዳዳ ነው። ህይወትን ለማሸነፍ ምርኩዝ ሁለታችሁም ድጋፍ ለድጋፍ ልትሆኑ ነው የምትጋቡት። ትዳር ማለት ያ ነው። ጥሩ የሆነ ኡማ ፈጥራችሁ ጥሩ ልጆችን ሳሊህ ልጆችን ተክታችሁ ነገ ዱዓ የሚያደርጉላችሁ ሰዎችን የሚጠቅሙ ጥሩ ምግባር ያላቸው ልጆችን ተክቶ ለማለፍ ነው። ቤተሰቦቻችሁን ለማስደሰት፣ ዘራችሁን ለማብዛት፣ የዘራችሁን መብዛት አላህ ሱብሓነሁ ወተዓላን በደንብ አጥርታችሁ እንድትገዙት እንዲረዳችሁ ነው የምትጋቡት። መጀመሪያ የሄድሽበት መንገድ የተሳሳተ ነው ባጭሩ። ይሄ ነው ሁሌም ስደት ዓለም ላይ ያለው ትዳር።
ችግሩ ስንገባ እናውቀውም መውጫውም ይጠፋናል ማለት ነው። አጥብቄ የምነግርሽ ሐቂቀተን ገንዘብ የምትከፍሊበት ምክንያት የለሽም። መህር የምትመልሽበት ምክንያት የለሽም። ከዲኑ ጋር እንዳታስተሳስሪ። አንቺን ከሜዳ ላይ አላገኘሽም፣ ከአስፓልት ላይ አላነሳሽም። ዕረፍቴ ሰው አለሽ፣ ማንነት አለሽ። እንደፈለገ ተጫውቶብሽ እንደገና ብር ካላመጣሽ ብሎ የሚጨፍርበት ምንም ምክንያት የለውም። እሱ የት እየኖረ ምድር ላይ እኮ ነው ያለው። ማን ነው እሱ? ማን ነው ያኔ? አንቺ ቤተሰብ የለሽም፣ ዘር የለሽም፣ ምንም የለሽም። Okay፣ ምንም የለሽም፣ ብቸኛ ነሽ። ላኪን አላህ ሱብሓነሁ ወተዓላ አለ። አንቺ በሱ ጭቃ አልተሰራሽም፣ በአላህ አዘ ወጀል እኮ ነው የተሰራሽው። አላህ ሱብሓነሁ ወተዓላ ነው የፈጠረሽ። እንዴት ነው አላህ ያከበረውን ኒዕማ፣ አላህ ያላቀውን የሰው ልጅ እሱ የሚጫወትበት? ቀልብሽን ሰብሮ፣ ማንነትሽን ወስዶ፣ ጊዜሽን አቃጥሎ፣ እድሜሽን ፈጅቶ፣ ሴትነትሽን በልቶ ገንዘብ ካላመጣሽ አልፈታሽም። የት ነው የሚኖረው እሱ? እሱ ማን ነው? በዙሪያሽ አሉ፣ ዳዒዎችሽ አሉ። እኛ እንኳን የሚቆም የለም አውቃለሁኝ፣ ግን ኡስታዞች አሉ፣ ትልልቅ ሰዎች አሉ፣ ምን አሉ፣ የምታማክሪበት ሁኔታ። አይ እንደው አሻፈረኝ፣ በፍጹም ይሄማ ካላረግሽ እኔና አንቺ አንላቀቅም፣ ህይወት እንጣፋለን የሚልሽ ከሆነ ተሰተሪ። ወደ ሌላ ህይወት ለመግባት አትሩጪ። ቆም በይ፣ ስራሽን ስሪ። መስራት እስካለብሽ ጊዜ ድረስ ፕላንሽን አውጪ፣ ለህይወት እቅድሽ ማለት ነው። አርፈሽ ተቀመጪ። በቃ خلاص፣ ፍቻ አትጠይቂው፣ ምን አትጠይቂው፣ ምን አትጠይቂው፣ ህይወትሽን ምሪ ማለት ነው። ወንድ ጋር እንዳትሮጪ። ይሄን ብያለሁኝ። ደግሞ በፍቺ በትዳር ላይ ሆነሽ ሌላ ጋር ሂጂ ማለት አይደለም። خلاص የህይወት ፕላንሽን አውጪ። እስከዚህ እስከዚህ እቅድ አለኝ፣ ይሄን ይሄን እሰራለሁ፣ እንዲህ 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 ሆናለሁኝ። ፕላንሽን አድርጊ። ያን ነገር ለማድረግ ተሳኪ፣ መልሰሽ እንዳትርመጠመጪ መወሰን አለብሽ። ያኒ ከምንም በላይ ደግሞ ክብርሽ ነው። خلاص ይሄ ረግጦሽ ይሄዳል፣ ተመልሶ ሲመጣ አትቀበዩ። ፍቺ ላይ የሚያደርስሽ ማለት ነው። እኔ የነገረችኝን ምክንያቶችን እዚህ አውጥቼ ባልዘረዝራቸውም እንደ ሸሪዓው ግን አንዲት ሴት ልጅ ከሱ የምትፈልገውን የባልነቷን መብት እስካላገኘች ድረስ አላህ አዘ ወጀል ለሷ ፈቅዶላታል። እኛ ፍቺ ላይ አንደርስም። ትዳርን ማስተካከል ነው አላማችን። የሚስተካከለው ግን የሚስተካከል ሲሆን ነው። የማይስተካከል ሲሆን ደግሞ ተማከሪ ማለት ነው። ተማከሪ፣ ተወያይ። ሲጀመር የሚወጣ እንጀራ ነው ከምጣዱ ያስታውቃል ይባላል። ተማም እኑ። ስለዚህ ኢንሻአላህ ስሪ ስራሽን፣ ፕላንሽን አውጪ። አገርሽ ስትገቢ ወዶ ሳይሆን በግዱ መፍታት ካለበት ይፈታል፣ ተሰትሮ መኖር ካለበት ተሰትሮ ይኖራል ማለት ነው። ስለዚህ ትዳራችሁ ደግሞ አሁን ግዴታ ተፋትቼ ቶሎ ማግባት አለብኝ የሚል አእምሮም ሀሳብም አይኖራችሁ። ህይወት ትዳር ብቻ አይደለም፣ ትዳር ብቻ አይደለም። ስለዚህ ኢንሻአላህ ለወሮ በላዎች መጫወቻ አትሁኑ። አላህ የህዲኩም ወንድሞች እህቶችም እንደዛው ትዳሮቻችሁን ከገንዘብ ጋር አታገናኙ። ያ አላህ፣ እናትና አባቶቻችን እኮ ሱብሃንአላህ የጨው መግዣ ስጡን ብለው 1 ብር ከ50 ተቀብሎ በሚኖሩበት ሰዓት ያለ ኒኢማ ሐቂቀተን ማለት ነው። ማለት ያለ መተፋፈር፣ ያለ መከባበር፣ ሐታ ሱብሃንአላህ፣ እንዴት ነው እኛ የት አድገን የት ኑረን ነው እኛ I don't know እንዴት ምን አይነት ኸልቅ ነው እየሆን ያለ ነው? አረ ሁላችንም ራሳችንን እናገናዝብ። አንተ ጭራሽ እኔ ይሄ ወንድ ልልህ ራሱ አልችልም። آسف آسف كتير آسف إنه ወንድነት ማለት I don't know ለአንተ እንዴት እንደተገለጸልህ። በዚሁ እዘጋለሁ። አሰላሙ አለይኩም።